ቢስሚላህ። ጀነት በየቀኑ መግባት ትፈልጋለህ? እንደውም እየደጋገምክ ያውም በስምንቱ የጀነት በሮች የሚያስገባ ቀላል ድርጊት አብረን እንመለከታለን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ዑቅበት ብን አምር ረዲየላሁ አንሁ ምን ይለናል? ምርጥ ሐዲስ ያወጋናል። ይህ ሐዲስ ልብ ብሎ ለተገበረው ሰው በጣም ቀላል፣ በጣም ገር፣ በየቀኑ እየደገምን እየደጋገምን ልንሰራው የምንሰራው ድርጊት ነው። ያውም ግዴታ ነው፣ ግን ንያው ሊኖር ይገባል። ምን አለ ዑቅበት ብን አምር ረዲየላሁ አንሁ? አንድ ቀን እንግዲህ ግመሎችን እንጠበቅ ነበረ በየተራ። አንድ ቀን ተራ የደረሰና አለ። እናም ተራዬ በደረሰ ቀን ጠብቄ ስመለስ ወደ ነቢ ሰለላሁ ዐለይሂ ወሰለም ስመለስ እንግዲህ ግመሎች ይጠብቃሉ። ሐዲቱን በነሱ እናየው። عن عقبة بن عامر رضي الله عنه قال: كانت علي رعاية الإبل فجاءت نوبتي فروحتها بعشي فأدركت رسول الله صلى الله عليه وسلم قائما يحدث الناس። አንድ ቀን ግመል የመጠበቅ ተራ የኔ ነበረ። እናም ጠብቆ ውሎ፣ ግመሎቹን ጠብቆ ውሎ ሲመለስ፣ ምሽት ላይ ሲመለስ ነቢይ ሰለላሁ ዐለይሂ ወሰለም ቆመው ሰዎችን ዋዕዝ ወይ ደግሞ ሲነግሩ፣ ሲያስተምሩ፣ ሐዲስ ሲያደርጉ አገኘዋቸው አለ። ቆመው ሲያነጋግሩ። ሹፉ ነቢያችሁን ሰለላሁ ዐለይሂ ወሰለም አይኮሩም። በወርቅ፣ በእንቁ፣ በአልማዝ የተሰራ ወንበር ይቀመጥልኝ አላሉ። አላደረጉትም፣ አይፈልጉትምም። እንደ ማንኛውም ሰው ወይ ቆመው ወይ ተቀምጠው ሲበሉም መሬት ቁጭ ብለው ነው የሚበሉት። ሰለላሁ ዐለይሂ ወሰለም آكل كما يأكل المسكين፣ ምስኪን እንደሚበላው፣ أجلس كما يجلس المسكين وآكل كما يأكل المسكين ይላሉ። أو كما قال صلى الله عليه وسلم፣ ምስኪን እንደሚቀመጠው እቀመጣለሁ፣ ምስኪን እንደሚበላው እበላለሁ ይላሉ ቁጭ ብለው መሬት ሰለላሁ ዐለይሂ ወሰለም። እናም ዑቅባ ምን አለ? ቆመው ሰዎችን ሲያነጋግሩ ወይ ደግሞ ሐዲስ ወይ ደግሞ ትምህርት ሲሰጡ አገኘዋል። እናም እሳቸው ከተናገሩት ውስጥ فأدركت من قوله፣ እሳቸው ከተናገሩት ውስጥ የሚከተለውን ደረስኩበት አለ። ልብ በሉ፣ ይሄ አሁን እሱ የሚናገረው አለ፣ ከሱ ቀጥሎ የሚመጣው ደግሞ በጣም ከሱ የበለጠ ነው። እንዴት? ሐዲቱን ስሙት። ከዚህ ይህንን የዑቅባን ሐዲት ስሙት። ቀጥሎ የሚመጣው ደግሞ ከሱ የበለጠ እንደሆነ እንዴት እንደሆነ ትሰማላችሁ። እናም ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ما من مسلم يتوضأ فيحسن الوضوء ثم يقوم فيصلي ركعتين، ثم يقوم فيصلي ركعتين مقبلا عليها بقلبه ووجهه إلا وجبت له الجنة። አንድ ሙስሊም ውዱኡን አሳምሮ ውዱእ አድርጎ ከዚያም በኋላ ተነስቶ ሲሰግድ፣ በሚሰግድበት ሰዓት ደግሞ ሰላቱን በልቡም በአካሉ በፊት ለፊቱ ወደ አላህ ስብሓነሁ ወተዓላ ተመልሶ ያንን ሰላት አሳምሮ የሰገደ ሰው ጀነት ዋጅብ ሆናለታለች፣ ጀነት ትከተብለታለች ብለዋል ሰለላሁ ዐለይሂ ወሰለም። ማን ጀነትን የማይፈልግ አለ? ሁላችንም ያ ሰው ነን። ሁላችንም ምኞታችን በዚች ዱንያ ላይ ትልቁ ምኞት በሌሊት ተነስተን የቻልነውን ያህል ውትር ይሁን ቅያም ሌል የምንሰግደው ጀነት ፍለጋ ነው። የአላህን ውዴታና ጀነት ፍለጋ ነው። ሱቢ ሰላት በዚህ ብርድ ውስጥ ተነስተን የምንሰግደው አላህን ስብሓነሁ ወተዓላ ፍራቻ፣ የእሱን ጀነትና የእሱን ውዴታ ፍለጋ ነው። ታዲያ አንተ አንቺ ንያችንን አሳምረን ውዱአችንን አሳምረን ኦኬ ተነስተን ሁለት ረክዓ ብንሰግድ ልባችንም ቀልባችንም ማለት ነው፣ እንደገና ደግሞ ፊታችንም ወደ ሰላታችን ወደ አላህ ተመልሶ ከዋለ ጀነት ወጅባለታለች አሉ ሰለላሁ ዐለይሂ ወሰለም። قال فقلت ما أجود هذه፣ ያ አላህ እንዴት ነው ይሄ፣ እንዴት ምርጥ ነገር ነው አልኩኝ አለ። ማን ነው የሚለው? ዑቅበት ብን አምር ረዲየላሁ ዐንሁ። እንዴት ምርጥ ነገር ነው ይሄ አልኩኝ አለ። እናም ምን አለ? فإذا قائل بين يدي يقول التي قبلها أجود። አንዱ ከፊት ለፊት የመጣና ከዚህ በፊት የተናገሩት እሱ እንግዲህ ልብ በሉ ቆይቶ ዘግይቶ ነው የመጣው ዑቅበቱ ብን አምር እችን የደረሰባት የረካዕተይኗን ውዱ አሳምረህ መስገዳችንን ከሱ በፊት አንተ ሳትመጣ በፊት የተናገሩት ከሱ የተሻለ ነው አሉ። ያ አላህ ያ አላህ፣ ምን ይሆን ስሙት። ማን ነው ደግሞ የሚነግረው? የሚነግረውም በጣም ምርጥ ሰው ከነቢይ ሰለላሁ ዐለይሂ ወሰለም የሰማውን እንደገና ደግሞ የሚናገረውም ነገር አሁን ከሰማነው የበለጠ ምርጥ ነገር ምንድን ነው? ከሱ በፊት የነበረው ምርጥ ነው አለው። አንድ ሰው ከፊት ለፊት የመጣና ከሱ እኮ በፊት ያሉት ከዚህ የተሻለ ምርጥ ነው አለኝ አለ። ፈነዘርቱ ፈኢዛ ዑመረ፣ ሳየው ማን ነው ይሄ ከፊት ለፊት የሚነገረው ብዬ ስመለከት ዑመር ነው አለ። ዑመር ብን አልኸጣብ አልፋሩቅ አሚር አልሙእሚኒን ረዲየላሁ አንሁ ወአርዳ እሱ ነው። እና ምን አለ? ቃለ ዑመር እንዲህ አለ፣ ፈኢዛ ዑመሩን ቃለ ኢኒ ቀድ ረአይቱከ ጅእተ አኒፈን፣ እኔ ዘግይተህ ቅድም ስትመጣ አይቻለሁ። እናም ቃለ እንዲህ ብለዋል ነቢይ ሰለላሁ ዐለይሂ ወሰለም ማ ሚንኩም ሚን አሐድን የተወደኡ ፈዩብሊጉ አው ፈዩስቢጉ ልውዱእ፣ አንዳችሁ ውዱእ አድርጎ ያውም ውዱኡን አሳምሮ አስተካክሎ ሊታጠብ የሚገባውን የውዱእ አካል በደንብ አድርጎ ነካ ነካ አድርጎ አይደለም። إسباغ الوضوء في المكاره وانتظار الصلاة بعد الصلاة የሚለው ሐዲስ ልዩ ሐዲስ ነው። ሌላ ጊዜ እንመለከተዋለን። እናም አሳምሮ ውዱኡን በደንብ አድርግቶ ውዱእ ያደረገ ከዛም ልብ በሉ ተነስቶ ቅያም ሌል ሲሰግድ ይደር ነው ወይንስ ተነስቶ ውትር ይስገድ ነው ወይንስ አሁን የቅድሙን አይነት ሁለት ረካ ውትር ይስገድ ነው? አይደለም። በጣም ቀላል በአፍ ብቻ የሚባል ነገር፣ ነገር ግን ከቅድሙ የሚበልጥ ምንድን ነው? ثم يقول ከዚያም እንዲህ አለ أشهد أن لا إله إلا الله وأن محمدا عبد الله ورسوله إلا فتحت له أبواب الجنة الثمانية يدخل من أيها شاء። الله أكبر። ያ አላህ ያ ረቢ ከነሱ አድርገን ያ አላህ። ይህንንም ቀላል ስራ አግራለን። አላህ ያገራለት ነው። ይሄንንን ቀላሉን ስራ ራሱ የሚሰራው አላህ ያገራለት ነው። ይሄንን ቀላሉን ራሱ የሚሰራው የሚተገበረው። እናም ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም አንዳችሁ ተነስቶ ውዱኡን አሳምሮ ውዱኡን አድርጎ ከዚያም በኋላ አሽሀዱ ውዱእ ካደረግን በኋላ የምንለው ዝክር ማለት ነው። ውዱእ አድርገን ስናበቃ የምንለው ዝክር أشهد أن لا إله إلا الله وأن محمدا عبد الله ورسوله። በስ እቺ ብቻ አዎ ቀላል ነቻ። ማን ነው የሚተገብር? እስቲ ዛሬ ስንቴ ውዱእ አድርገሃል? ሁለቴ ሶስቴ፣ ስንቴ ውዱእ አድርገሻል? ሁለቴ ሶስቴ፣ ስንት ጊዜ ብለሻል? ይሄንን ዝክር ባልሽው ቁጥር ባልከው ቁጥር በስምንቱም የጀነት በሮች እንደገባህ አትጠራጠር። ለምን እኔ አይደለሁም ያልኩት ማን ነው? الذي لا ينطق عن الهوى إن هو إلا وحي يوحى። እኛ ነቢያችን ሐቢባችን ሸፊዓችን ከራሳቸው አንስቶ የማይናገሩት አላህ ከነገራቸው እንጂ አላህን የነገራቸው። እና ምን አሉ? ውዱን አሳምሮ አድርጎ ከዛ أشهد أن لا إله إلا الله وأن محمدا عبد الله ورسوله ያለ ስምንቱም የጀነት በሮች ይከፈቱለታል። በፈለገው ይገባል። በፈለገው የጀነት በር ይገባል። አላሁ አክበር። ታዲያ በፈለግከው የጀነት በር በፈለግሽው የጀነት በር መግባት ከፈለግሽ ከስምንቱ የጀነት በሮች፣ በዚህ አጋጣሚ እንግዲህ የጀነት በሮች ስምንት መሆናችሁን አወቃችሁ። እንደገና ደግሞ ይሄን ኢባዳ እችን በአፍ የምትባል አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዓብዱላሂ ወረሱሉሁ እንበል ከውዱአችን በኋላ። ከዚያም እንግዲህ ሌላም ዚክር አለ። اللهم اجعلني من التوابين واجعلني من المتطهرين። ይሄ በዚህ ሐዲት ውስጥ የለም፣ በሌላ ሐዲት ነው። እሱም እንመለከተዋለን ሌላ ጊዜ።
ለማንኛውም እንዳያልፋችሁ እድል ነው። ሁሌም እድልን እንጠቀም። ዛሬ ምላስ ይለዋል፣ ነገ ፊትና ምን እንደሚመጣባት አታውቅም። አላህ ይጠብቀን። ነገር ግን በሱና ላይ ከተበራታን ሁሌም የምንተገብረው ከሆነ ሱና ሱናን እየጨመረልን ይሄዳል። በደግ ስራ ላይ እንድንሰነበት ሰበብ ይሆንልናል። ልክ ኃጢአት ኃጢአትን እንደወለደ እንደሚሄድ ሁሉ አንድ ኃጢአት ስትሰራ ሌላ ኃጢአት ይዞብህ ይመጣል። ሱና ስትሰራም እንደዛ ሌላ ሱና ይዞልህ ይመጣል። ስለዚህ እንበርታ በእነዚህ ሁለት ድርጊቶች። አንደኛ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን አብዱላህ ወረሱሉሁ፣ ስምንቱም የጀነት በሮች ይከፈቱልሃል፣ ይከፈቱልሻል። በፈለግነው ከስምንቱ በፈለግነው እንገባለን። እንደገና ደግሞ ከዚያም በኋላ ሁለት ረክዓ ብንሰግድ ፊታችንም ቀልባችንም ወደ ሰላታችን የተመለሰው ከሆነ ጀነት ትወጅብልናለች ኢንሻአላህ። ማን ያሉት? ማን ነው ቃል የገባው? ነቢ ሰለላሁ ዐለይሂ ወሰለም። እንተግብረው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። በየቀኑ ወደ ጀነት እንግባ። ይህን ሰበብ እንስራበት። በዚህ ላይ ሞተን ከሆነ ደግሞ አላሁ አክበር፣ አላሁ አክበር። አላህ ይወፍቀን ያ ረበል ዓለሚን ያ ሐዩ ያ ቀዩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዱዓ አድርጉ። ይህን ቻናላችንን subscribe እና የደውሉ ምልክት መጫናችሁን አትርሱ። ዳዕዋ and Peace ዲንን እወቅ የእናንተው ቻነል ነው፣ አሳድጉት። በዚህ አይነት መሰል ሁሌም እንገናኝ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።